እንዴት ዋሉ ማማ? ሰላም ኖት?
ልብስ ጣልልኝ።
ምን አሉ?
ልብስ ጣልልኝ።
ልብስ ላምጣልዎት? እንትን ቤት ልስራልዎት እንዴ ማማ የሚኖሩበት?
ብርድ ገደለኝ።
ምን አሉኝ?
ብርድ ገደለኝ። ዝናቡ ነው የገደለኝ።
እሺ። እና በሰላም ከዛ ድረስ በሰላም ነው እዚህ የመጡት? ታዲያ ይሄን የመሰሉ ቆንጆ እናት እ
አዎ ምን አለው ተካስክሻለሁ።
እ
ድንጋይ ጨርሶኛል። ምን አለው ብለህ
እኔ ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች በያላችሁበት ሁሉ የከበረ ሰላምታ እንዲደረሳችሁ እያልኩኝ ሉትኝ እኚህ በጣም የደከሙ ወደ ከ100 ዓመት በላይ የሆናቸው እናት ናቸው። አንድ እናት በዚህ ክረምት በዚህ ዝናብ እንደዚህ ጎዳና ላይ ወድቀው ማየት እጅግ ልብ የሚነካ እጅግ ልብ የሚሰብር ነገር ነው። አዲስ የሆናችሁ subscribe አድርጉ። ሌክቸርነት ቲዩብ ነው። ብዙ መልካም ነገሮች እንሰራለን። ዝም ብላችሁ የምታዩኝ ካላችሁ subscribe አድርጋችሁ ብታዩኝ ደስ ይለኛል፣ ለእኔም ስለሚጠቅመኝ ማለት ነው። ቪዲዮን ደግሞ like አድርጉት። አንድ I don't know እንዴት እንደማወራ አላቅም። መፈጠሬ ሁላ ነው የጠላሁት። ማታ ላይ ነው እንደ አጋጣሚ ሲሄድ ዝናብ እየዘነበ ነው። እኚህ እናት ዝናብ እየዘነበባቸው ሞተር ላይ እንዲህ ላልፍ ስል ቆኔ ቆሻሽ ነው የመሰለኝ እንጂ በዛ ዝናብ እንደዛ ዝናብ እየዘነበ አንዲት እናት እንደዛ ወድቀው የ100 ምናምን ዓመት እናት ዝናብ እየዘነበባቸው የሚለብሱት የለ ራቆታቸው ማየት እጅግ ልብ የሚነካ ነገር ነው። አሁን ቪዲዮ ማላብዛባችሁ አላንዛዛባችሁም። እኔ የምፈልገው 10 ሰዎች ብቻ ነው። 10 ሰዎች 100 100 ድራም ወይም በእኔ የምጠይቀው ከአረብ ሀገሮች ናቸው። የአረብ ሀገር ልጅ የዋህ ነች። አንድ ብር ስትባል 100 ብር የምትሰጥ ሩህሩህ፣ አዛኝ፣ ልባቸው ማይችል ቅኖች ናቸው። እስካሁን ድረስ ኢትዮጵያ ታሪክ ውስጥ ማለት ነው የፈለገ ነገር ሲባል የሚያደርጉት ዲያስፖራ ሲያደርግ እኛ አውሮፓውያን ሲያደርግ አይተናናቅም። ከስንት አንድ ነው አውሮፓውያን ሲያደርጉ አይቻላቅም። እኔ በቀደም ለቤተ ክርስቲያን ጥያቄ በጠየቀው ጊዜ 1 ሚሊዮን ብር ስንሰበስብ እንዳለ ሌንትኑን የተወሰኑ ናቸው ከአውሮፓ የላኩልኝ እንዳለ አረብ ሀገር ልጆች ናቸው። የትኛውም አይነት ነገር ስንወጣ የአረብ ሀገር ልጅ ነች። እባካችሁ አሁንም እኔን እስቲ የምትወዱኝ ዛሬ ሊያችሁ 10 ሰው ብቻ፣ ሌላ ሰው አልፈልግም። ስልክ ቁጥሬ ይከስራል። ደውሉልኝና ለዚች እናት ቤት ልከራይላችሁ አልኳቸው። እሺ ሊሉኝ አልቻሉም። ብዙ ብዙ ነገር አልኳቸው። አማራጮች ብዙ አቀረብኩላቸው። እኚህ እናትም ቤትም ልከራይ ቢል ቤትም ግቢ የሚያከራይላቸው ሰው የለም። ከዛችን ቦታ መነሳትም አይፈልጉም። ስለሆነ እዛች ጋር ካለው አካል ማስፈቀጂ ቢሆን ከቦታው ማስፈቀጂ እንዲቀመጥ አደርጋለሁ። እኔ በራሴም ሄጄ አዝዣለሁኝ by the way እና ትንሽ ያሁን እነ ዘኪ የሚያሰሩት አይነት ኮንቴነር አለ። እሷን እናሰራላቸው፣ ፍራሽ እንግዛላቸው፣ ብርድ ልብስ እንግዛላቸው። ኮንቴነሯ 10 ሺህ ምናምን ሺህ ሆናለች። አሁን ብረት በጣም ከመወደዱ አንድ ብርድ ልብስ ብንገዛ 1 ሺህ ምናምን ብር ነው። ልብስ አንድ ሁለት ብንገዛ አንድ በቃ 15 ሺህ ብር ብናወጣ ማለት ነው። እኔ ነኝ ያለ ነገር እንሰራላቸዋለን። እውነት ብዙ እናትና አባት የሌላችሁ ልጆች አላችሁ። አሁን ዛሬ እናንተን ነው የማስቸግረው። እናት የሌለው ልጅ ለእናቴ እናቴ ብትኖር ልክላት ነበር ይባላል። እስቲ ለእናታችን ምንድነው አሁን እናታችን ነፍሷን በሰማይ ቤት ነፍሷ እንዲጸድቅ ነፍሷ ገነት እንድትገባ እናትና አባቶቻችን ነፍሳቸው እንዲማር የምንፈልግ ሰዎች ካለን እባካችሁ እኔ ማርያምን ፈጣሪ ብያችኋለሁ። ሙስሊም ከሆናችሁ ወላሂ ልበላችሁ፣ እኔ ምንም ነገር አልሰርቃችሁም። የላካችሁትን ብር በስነ ስርዓት ሄጄ እንደዚህ ለተቸገሩትን አደርስላችኋለሁኝ ማለት ነው። እባካችሁ አንዳንድ 100 ብር 10 ሴቶች ወይም 10 ወንዶች ካልሆነም ደግሞ አውሮፓ ያላችሁ 200 ዶላር ወይ 300 ዶላር ብትልኩ ሁሉም ነገር ይጨርሳል። 300 ዶላር እንዴት ለፍታችሁ እንደምታገኙ ታውቃለሁ። እባካችሁ ለዚህ እናት የሆነውን ነገር ላኩ። እባካችሁ እኚህን እናት ከዚች ጋር ካለሁበት አንስተን የተሻለ ነገር እናደርጋቸው። ከዚህ በባሱ አንዳንድ እጅግ የደከሙ እናቶች አሉ። እኔ ሌሎቹን ምናምን አላይም። ቢያንስ እንደዚህ ድክምክም ያሉ በቃ አሁን እኚህ እናት ምን ያድርጉ? እነዚህ እናትስ የት ይድረ ምን ይሆኑ? ወይ ልጆቹም አልቆባቸው ነው ወይ የሆነ ነገር ሆኖ ነው። ይኸው እግዚአብሔርን እኔ በጣም ያመመኝ ነው ሽታው እዛ ጋር ያለው ነገር ማለት ነው። ሽንት እኮ ነው ልብሳቸው እንዳለ ሽንት ደርቆበት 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 ነው ያለው። ቅዱስ እግዚአብሔር በጣም ያንገሸግሻል። እግዚአብሔርን ያንገሸግሻል። ሽታው አልቻልኩትም፣ አፍኖኛል። እኔ ሽታ አልቻልኩትም፣ አፍኖኛል። እውነት እውነቴ ነው የምላችሁ እና እባካችሁ ሁላችሁ 10ም 5ም ትንሽ ትንሽም ነገር ብቻ በቃ ትንሽ ሰዎች ለዚህ account አያስፈልግም። ትንሽ ሰዎች የሆነ ነገር እኔ ጋር ደውላችሁ አስገቡ። የያዛችሁትን ብር ወስጄ ለዛ ነገር አውልላችኋለሁ። እኔ በራሴም ለማድረግ በራሴም ጀምሬዋለሁ። የሆነ ያክል ብር በራሴም በቃ እግዚአብሔር ይረዳኛል ብዬ ጀምሬዋለሁ። ግን እባካችሁ እኔ በብቻ የምችለው ነገርም ስላልሆነ ሁላችንም ተጋግዘን መልካም ነገር እናድርግ። መልካም ነገር ማድረግ ፈልጋችሁ ደግሞ ሊያደርግላችሁ ያጣችሁ ሰዎች አላችሁ። ስለሆነ እባካችሁ ይህን አድርጉልኝ። ትንሽ ነው፣ ብዙ አልለመንኳችሁም። ትንሽ ነገር ነው፣ ለራሳችሁም ነው። አመሰግናለሁ። እኔ ቤትም እንድከራይላቸው በራሴ የፈለገው ነገር በቃ መሆን ያለበት ነገር ለማድረግ በራሴ ቃል ገብቻለሁኝ። እንደ አጋጣሚ ማታ ነው በዚህ ጋር ሳልፍ ጊዜ፣ በዚህ ማታ እኔ ሳልፍ ጊዜ ነው ሞተሬ በዚህ ጋር ልወጣ ስል እኔ ቆሻሽ ነበር፣ እንዴት እዚህ ጋር ቆሻሽ ይቀመጣል ነበር ያልኩትኝ። ግን እዚህ ጋር ያለው ነገር የእውነት ቆሻሻ አይደለም። አንድ እናት ናቸው፣ የ96 ዓመት እናት ናቸው። ፊታቸው ቀስቅስ ያሳያችኋለሁ። ማታም በስራው ቪዲዮ የተወሰነ አሳይቻችኋለሁ። እኚህ እናት እንደምታያቸው ልብሳቸው እንዳለ ሽንት ነው። ምናልባት እነዚህና ዛሬ ቢመቻቸው ምን ቢላቸው እዚህ ጋር ወድቀው አናገኛቸው። ዛሬ እዚህ ጋር ወጥተው የወደቁበት ምክንያት ወይ ቢቸግራቸው ወይ ቢርባቸው ወይ ልጆቻቸው ቢሞትባቸው ስለሆነ እባካችሁ በመላ ዓለም ያላችሁ፣ በተለይ ደግሞ ብዙ ቅን ደግ አረብ ሀገር ያላችሁ ልጆች አላችሁ። ለእኚህ እናት አንዳንድ 100 ድራም ወይም አንዳንድ 100 ብር ሰባት ሰዎች ብንልክላቸው ለእነዚህ እናት ወይ ኮንቴነር ቤት እናሰራላቸዋለን። ካልሆነም ቤትም ተከራይተን፣ ቤት ለመከራየት እንኳን እሺም የሚሉ አይነት አይደሉም የሚባል ነገር ነው የሰማሁት። ምክንያቱም አንደኛ ቤት እንከራይ ብንል ቤት የሚያከራይ ሰው አይገኝም። ሁለተኛ በቃ ጣጣው ብዙ ብዙ አይነት ነገር ነው የተባለው። እዚቹ ጋር የሚጸዳዱት ነው የተባልኩት። ስለሆነ ቢያንስ እንኳን ዝናብ እንኳን እንዳይመታቸው እኚህ እናት እዚህ ጋር ዝናብ እንዳይመታቸው ትንሽ ኮንቲነርም ቢሆን እናሰራላቸው። እኔ በበኩሌ ለማሰራት ለራሴ ቃል ገብቻለሁ። እኔ ራሴ አሰራላቸው ብያለሁ። ነገር ግን ብዙ ልጆች አላችሁ፣ በምን መልካም ነገር እንስራ? እናትና አባት የሌላችሁ፣ እናትና አባታችሁ መጦር እየፈለጋችሁ እናትና አባታችሁ ያጣችሁ ልጆች አላችሁ። እባካችሁ ቢያንስ እኚህን እናት ከጎዳና እናንሳ፣ ወይም የእነዚህን እናት ህይወት እንቀይር። እዩ፣ በዚህ ብርድ በዚህ ጠዋት ማለት ነው ጎዳና ላይ ነው ወድቀው የምናገኛቸው። ለማንኛውም ፊታቸውን ገልጬ እኚህ እናት ለማሳየት እሞክራለሁኝ ማለት ነው። የሚሉ ነገር ካወሩ ደስ ይለኛል፣ አወራቸዋለሁ ማለት ነው። ይሄ እንደምትመለከቱት እንዴት አደሩ ማማ? ሰላም አደሩ? እስቲ እማማ ልብስ አምጥቼልዎት ነው። እንዴት አደሩ?
ደህና ነኝ።
ሰላም ኖት ወይ?
አዎ።
ማታ እንዴት አደሩ?
በጎ ነኝ። በጎ ነኝ።
እስቲ አውሩኝ እማማ። ነኝ ልብስ አምጣልኝ ያሉኝ ልጅ ነኝ።
ተወኝ እባክህ። ኮረንቲን ወደዛ ያዝልኝ።
ኮረንቲ የለም እኮ እማማ።
በእጄ ያዝከውን አስጠልቶኛል።
በእጄ ያዝኩት? በእጄ ያዝኩት እኮ የገመድ ነው።
እኔ አልወድም። አታስጠጋብኝ።
እሺ ይኸው አንስቼልዎታለሁ። እማማ፣ እማማ አንስቼልዎታለሁ። እሺ ይኸው ቀና ይበሉ ቀና ይበሉ። እሺ እማማ።
ተወኝ እባክህ።
እሺ አሁን ኑ፣ እኔ ብርድ ልብስ ምናምን ልገዛልዎት እኮ ነው የመጣሁት። ያሉ ሰዎች ከፈቀዱልን እዚቹ ጋር ትንሽ የኮንቲነር ነገር የሚያድሩበት ነገር እናሰራላቸዋለን። ፍራሽ እንገዛላቸዋለን። ብርድ ልብስ ነገርም እኔ በራሴም ይሄን ነገር ለማድረግ ለራሴም ቃል ገብቻለሁኝ። ያው እንግዳ ለማውራትም ፈቃደኛም አይደሉም። በቃ ያዝከው ነገር አንሳልኝ ምናምን የማለት አይነት ነው ያላቸው። በጣም እርጅት ያሉ እናት ናቸው። ይህ እኮ አይደለም ትንሽ። እሺ አወቅኩኝ እኮ ቤት እኮ አይደለም።
ሰው ጠብቃለሁ። ትልቁን ጃንጥላ ግዛልኝ፣ ቀዩን።
ጃንጥላ ትልቁ ሰፊው?
ይሄ የነጋዴዎቹ።
የነጋዴዎቹ።
በቃ።
እሺ፣ ወይም እሱ እገዛልዎታለሁ።
ሁለቱን ነገር ብቻ አቅርብልኝ።
ፍራሽም ልግዛልዎት።
እሺ።
በቃ አንድ ፍራሽ እገዛልዎታለሁ። ግን እኔ ያሰብኩት የነበረው ማለት ነው ትንሽዬ እቺ ኮንቲነር እንደዚህ አለች። አሁን ወደ ውስጥ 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 ላይ ይገባሉ፣ እዛችሁ ጋር ይወጣሉ። ፍራሽም ይኖረዋል። እሱ ዝናብን ከላይም አይነካውም፣ ከጎንም ብርድ አይነካውትም። ጥላ ከሆነ ንፋስም ያነሳቦታል፣ ከጎንም ብርድ ይነካዋል።
ችግር የለም። ያችን ብቻ ይዘህ ሁለቱን ነገር ብቻ አምጣ።
እሺ፣ እርስዎ እንዳሉትም ሁለቱን ብቻ ይዤ እመጣለሁ። ግን እርግጠኛ ሆኜ የምነግሮት ትንሽ አሁን ኮንቲነር ምሎት እኮ ቤት አይደለም። እቺ ትንሽ እንደዚህ ያለች አይደል? ቀን ቀን እዚሁ ይወጡና ፀሐይ ሲሆን፣ ማታ ማታ ሲሆን ገብተው የሚያርፉበት እዚቹ ጋር እኮ ነው። ሌላ ቦታ አይሄዱ። እንዲህ ጠበብ ባለች ቢሰራስ እሱ አይሻሉትምማ?
በቃ ሁለቱ ይበቃኛል።
በቃ እኔ እንደምንም ብዬ ማለት ነው ነገ ከነገ ወዲያ ሳለ ማለት ነው ብርድ ልብሱንም ይሄ ትንሽ ብረት በብረት የሆነች የምታምር ነገር ቆንጅዬ እዚቹ ጋር የምትቀመጥ አሰራልዎታለሁ። ከዛ ደግሞ እንትንም ፍራሽም ከዛ የሚለብሱትን ልብስ እሱን ገዝቼ ይዤልዎት እመጣለሁ።
እሺ።
በቃ እንደዛ አደርግልዎታለሁ። አወቁኝ? እስቲ እዩኝ፣ አዩኝ? አይረሱኝም?
አይቻለሁ። አይቻለሁ።
እሺ የኔ እናት በቃ።
እኔ ከነጮች ጋር ነው እኮ ያለሁት።
እንዴት?
ከነጮች ጋር እኮ እየሰራሁ ነው።
የት ነው ትውልዶማ?
ጨርሼ እዚህ መጣሁ።
ትውልዶ የት ነው?
እኔ ጉራጌ ነኝ።
ጉራጌ? የት አካባቢ ጉራጌ?
ሶዶ ጉራጌ ነኝ።
ሶዴ ጉራጌ ኖት? እኔን አይዞት በቃ እኔን።
አዳነች ጫካ የተባለ ካሴት።
ምን አሉኝ?
ካሴት ነኝ።
እና ካሴት ከሆኑ ታዲያ የኔ መሰሉ ጀግና እናት አሁን እዚህ ጋር ሆነሽ እኔ ምን ልርዳው?
ዋይ እንደው ምንም አልፈልግም።
የኔ እናት እሺ፣ አሁን እኔ እንዳልኩትም ማለት ነው ብርድ ልብሱም አመጣለሁ። አዩኝ በደንብ። ነገ ከነገ ወዲያ ብርድ ልብሱም አመጣለሁ፣ ፍራሽ አመጣለሁ። ሰሙኝ?
እሺ።
እቺ ትንሿ የምታድሩበት ማታ ማታም ብርድ እንዳይነካውት ማለት ነው። እዚችው ጋር ከዚች ጋር ሌላ ቦታ ማይሄዱ ኮንቲነር አሰራለሁታለሁ ትንሽዬ ማለት ነው። እሱ ውስጥ ገብተው ይተኛሉ። ጠዋት ጠዋት እዚች ጋር ፀሐይ ላይ መውጣት ይወጣሉ። ይሄም የበሰበሰ ልብስም ይሄም የበሰበሱ ልብሶችም እንዳለ እንጥላቸዋለን። ገላውን አጥቦታለሁ።
አይጣልም።
ይሄም አይበሰበስ ነው። እኔ ሌላ አዲስ
አይጣልም ልብሱ።
ብርድ ልብስም እገዛለሁ፣ አንሶላም እገዛለሁ አልኩት እኮ።
አይጣልም።
ለምን?
ልብሱ ንብረት ነው።
እ?
የሰው ንብረት ነው።
የሰው ንብረት ነው።
አዎ።
ግድ የለውትም። እኔ የተሻለ አመጣለሁታለሁማ።
No, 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 no.
ውሽጣው በጣም ከባድ ነው። በቃ ለማንኛውም እሺ፣ ደህና ይሁኑ። የሚያስፈልገው ነገር ይዤ እመጣለታለሁ። ቀለቦትም እኔ አስመጣለታለሁ ካሁን በኋላ።
ምንም ችግር የለም።
እሺ ካሉኝ ቤት ልከራይሎት። እኔን አይዞት በቃ እኔን።
አዳነች ጫካ የተባለ ካሴት።
ምን አሉኝ?
ካሴት ነኝ።
እና ካሴት ከሆኑ ታዲያ የኔ መሰሉ ጀግና እናት አሁን እዚህ ጋር ሆነሽ እኔ ምን ልርዳው?
ዋይ እንደው ምንም አልፈልግም።
የኔ እናት እሺ፣ አሁን እኔ እንዳልኩትም ማለት ነው ብርድ ልብሱም አመጣለሁ። አዩኝ በደንብ። ነገ ከነገ ወዲያ ብርድ ልብሱም አመጣለሁ፣ ፍራሽ አመጣለሁ። ሰሙኝ?
እሺ።
እቺ ትንሿ የምታድሩበት ማታ ማታም ብርድ እንዳይነካውት ማለት ነው። እዚችው ጋር ከዚች ጋር ሌላ ቦታ ማይሄዱ ኮንቲነር አሰራለሁታለሁ ትንሽዬ ማለት ነው። እሱ ውስጥ ገብተው ይተኛሉ። ጠዋት ጠዋት እዚች ጋር ፀሐይ ላይ መውጣት ይወጣሉ። ይሄም የበሰበሰ ልብስም ይሄም የበሰበሱ ልብሶችም እንዳለ እንጥላቸዋለን። ገላውን አጥቦታለሁ።
አይጣልም።
ይሄም አይበሰበስ ነው። እኔ ሌላ አዲስ
አይጣልም ልብሱ።
ብርድ ልብስም እገዛለሁ፣ አንሶላም እገዛለሁ አልኩት እኮ።
አይጣልም።
ለምን?
ልብሱ ንብረት ነው።
እ?
የሰው ንብረት ነው።
የሰው ንብረት ነው።
አዎ።
ግድ የለውትም። እኔ የተሻለ አመጣለሁታለሁማ።
No, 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 no.
ውሽጣው በጣም ከባድ ነው። በቃ ለማንኛውም እሺ፣ ደህና ይሁኑ። የሚያስፈልገው ነገር ይዤ እመጣለታለሁ። ቀለቦትም እኔ አስመጣለታለሁ ካሁን በኋላ።
ምንም ችግር የለም።
እሺ ካሉኝ ቤት ልከራይሎት።
የኔ ምንም ችግር የለበትም።
እሺ አሁን ቁርስ ምን ልግዛ? ምን ላምጣ? ምን አሰርቼ
አለኝ እኔ።
አሰርቼ ባመጣለሁ ደስ ይለኛል።
የተላከልኝ አለ።
በቃ እሺ፣ እኔ ወይ ለምሳ ይዤልዎት እመጣለሁ።
በቃ ጥሩ ነው። ሂድ።
እ?
ሂድ።
እሺ በሉ፣ መልካም ቀን ይሁንልዎት።
እሺ። ቻው።
እሺ። ቻው።
ቻው።
እሺ።